Then I saw an attempt on his life. That this bullet flew by his ear and it came so close to his head that it busted his eardrum.
እጅግ በሚያስገርም ሁኔታ የትራምፕን ጥቃት ቀድሞ በትክክል የተነበየው አስገራሚው ነቢይ። ነቢያት በቀደመው ዘመን ስለ ወደፊት ሁኔታ አስታውቀዋል። ብዙውን ጊዜ በአካባቢያቸው ለነበሩት መንግስታት የቅርብ ጊዜ አመልካች መልእክት የሚልኩ ነበር። ታዲያ በአሜሪካ ነቢያትም ዘንድ የሆነው ይኸው ነው። በዛሬ ፕሮግራማችን እጅግ በሚያስገርም ሁኔታ የትራምፕን ጥቃት ቀድሞ በትክክል ስለተነበየው አስገራሚው ነቢይ የምናስቃኛችሁ ይሆናል። በቆይታችንም ይህ ነቢይ ማን ይባላል? ነቢዩ የትራምፕን ጥቃት የተነበየው መች ነበር? የምን ሃይማኖት ተከታይ እንደሆነና ንግግሩን በተመለከተ መረጃዎችን ይዘን ተመልሰናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያም ለቻናላችን አዲስ ከሆናችሁም ቻናላችንን subscribe፣ ቪዲዮንም like በማድረግ ይወዳጁን እያልን ለዛሬ ወደ አሰናዳናቸው መረጃዎች እናሳልፋችሁም። ነቢያት ስለሚመጣው ነገርና ወደፊት ይሆናል ተብሎ ስለሚታሰበው ነገር የታያቸውን ሲያስረዱም፣ ለመንግስቶቻቸውም ደብዳቤ ሲልኩ እንዲሁም በአካል ቀርበው ሲናገሩ ማየት የተለመደ እንደነበር ታሪክ ከመዛግብቶቻቸው ያስረዳሉ። በተለይ በብሉይ ዘመን ይህ የተለመደ ነበር። ታዲያ አሁንም ድረስ ይህን ነቢይነት ያስቀጠሉ ነቢያት እንዳሉ ማስረጃ የሚሆነን አሜሪካ ላይ በዶናልድ ትራምፕ ላይ የተፈጠረው ክስተት ከዚህ ቀደም ጥቃቱ እንደሚደርስባቸው የተናገረ ነቢይ እንደነበር መረጃዎች ያሳያሉ። የሚገርመውና የሚያስደንቀው ደግሞ ነቢዩ የተናገረው ከ3 ወራት በፊት መሆኑ ነው። ታዲያ ከሰሞኑ መረጃው viral እየወጣ ይገኛል። ታዲያ እኛም ስለዚህ አስገራሚ ትንቢት የምናስቃኛችሁ ይሆናል። አብራችሁን ቆዩም። ነቢዩ ብራንደን ቢግስ ይሰኛል። ይህ ሰው አሜሪካዊ ነቢይና የ Evangelical Church አገልጋይ እንደሆነ መረጃዎች ያሳያሉ። በአንድ የዩቲዩብ ፖድካስት በነበረው ቃለ መጠይቅ በትክክል ስለ ዶናልድ ትራምፕ የሆነውን ከ3 ወራት በፊት መናገሩ ብዙዎችን በግርምት ውስጥ ያስገባ ነገር ሆኗል። የግድያ ሙከራ እንደሚደረግባቸውና ከጠመንጃው የወጣው ጥይት ጭንቅላታቸውን ላፍታ ባያንቀሳቀሱት ኖሮም ጭንቅላታቸውን በስቶ ያልፍ የነበረ ቢሆንም ጆሮአቸውን ጨርፎ እንደሚሄድ ቃል በቃል መናገራቸው ብዙዎችን ያስገረመ ነገር ነው። በተለይም ትራምፕ ከዚህ ክስተት በኋላ እንደገና እንደተወለደ ያስባል። እናም አሜሪካ ከእንደገና ወደ አምላኳ ትመለሳለች እያለም የአሜሪካን መጻኢ ዕድል የቀድሞው ፕሬዚዳንት ዶናልድ ትራምፕና ብርሃን ናቸው ሲል ስለ አሜሪካ የወደፊት ሁኔታም ተናግሯል። እናም የቀድሞው ፕሬዚዳንት ዶናልድ ትራምፕ ከክስተቱ መትረፋቸውን ካረጋገጡ በኋላ ጋርዶቻቸው ይዘዋቸው መሬት ላይ ካሳረፏቸው በኋላ ተንበርክከው ሲጸልዩ አይቻለሁ። እናም ከዚህ ክስተት በኋላ እንደገና የተወለደና በልቡ ክፉ የማያስብ ጥሩ ሰው ሆነው ይመለሳሉ ሲል ማሰቡ እውነትም ሀቅ ያለው ይመስላል። ምክንያቱም ከሞት አፋፍ የተመለሰ አንድ ሰው ሊያደርገው የሚችለው ትክክለኛውና የመጀመሪያው ነገር ነውና። ታዲያ ይህ ክስተት ለዶናልድ ትራምፕ በራሳቸው ላይ ከመለወጥ አልፎ ብዙ በረከቶችን እንደሚያመጣላቸው እየተገለጸ ይገኛል። በተለይ የግድያ ሙከራው ተሳክቶ ቢሆን ኖሮ በተካረረው የአሜሪካ ፖለቲካ ውስጥ ሊከሰት ይችል የነበረውን ቀውስ በማሰብ አሜሪካውያን እፎይታን አግኝተዋል። ቢሆንም ግን አገሪቱን ከከባድ ፖለቲካዊ ማጥ ውስጥ ይከታት የነበረውን ግድያ በተመለከተም ብዙ ጥያቄዎችና መካሰሶች እየተደመጡ ነው። አንድ ዙር በፕሬዝዳንትነት ካገለገሉ በኋላ በሽንፈት ከዋይት ሀውስ የተባረሩት የ78 ዓመቱ አዛውንት መልሰው ወደ ሀያሉ ሀገር የስልጣን መንበር ለመመለስ ቆርጠው በተነሱበት ጊዜ የገጠማቸው ፈተና ቀላል የሚባል አይደለም። ትራምፕ በመገናኛ ብዙሃን ከመብጠልጠላቸው ባሻገር በተለያዩ ምክንያቶች ክስ ተከፍቶባቸው ፍርድ ቤት ሲመላለሱ ነው የከረሙትም። ይህ የግድያ ሙከራ በትራምፕ የቀኝ ጆሮ ላይ ቀላል የሚባል ጉዳትን፣ የአንድ ሰው ሞትንና የሁለት ሰዎችን ክፉኛ መጎዳትን ከማስከተሉ ባሻገር የአሜሪካ ፖለቲካንና ቀጣይ የምርጫ ሂደትን ድንጋጤ ውስጥ ከቷል። ከዚህ ባሻገር ግን ለትራምፕ አዎንታዊ አጋጣሚዎችን የፈጠረ ነውም እየተባለ ነው። ከጥቂት ሳምንታት በፊት ከፕሬዚዳንት ጆ ባይደን ጋር ባደረጉት የቀጥታ ቴሌቪዥን ውይይት ተሽለው የተገኙት ዶናልድ ትራምፕ በህዳር ወር ለሚካሄደው ምርጫ ጠንካራ ተፎካካሪ በመሆን ሪፐብሊካኖችን ወደ ዋይት ሀውስ ይመልሳሉ ተብሎላቸዋል።
ስጋት የገባቸው ዲሞክራቶች ደግሞ የ81 ዓመቱ ባይደን በዕድሜ መግፋት የተነሳ ከትራምፕ ጋር ተከራክረውና ተፎካክረው በፕሬዝዳንትነት ለመቀጠል የሚያስችላቸው አካላዊና አእምሮ ጥንካሬ የላቸውም በሚለው ስጋት ከእጩነት እንዲለቁ ሲወተውቱ ቆይተዋል። ነገር ግን ባይደን ተደጋጋሚ ስህተቶችን እየፈጸሙ ቢሆን ለሁለተኛ ዙር የመሪነት ዘመን ለመቀጠል የሚያግደኝ ነገር የለም በሚል እጩነታቸውን የሙጥኝ ብለዋል። ይህም በዲሞክራቶች መካከል ክፍፍልን ፈጥሯል። ይህ በእንዲህ ባለበት ወቅት ነው ዶናልድ ትራምፕ ላይ የግድያ ሙከራ የተደረገው። ክስተቱ በተለያዩ ክሶች ስማቸው ለጠለሸው ትራምፕ የሪፐብሊካን ፓርቲ እጩ ሆነው ለመቅረብና ፕሬዝዳንት ለመሆን የሚያስፈልጋቸውን ድጋፍ ለማግኘት ያልታሰበ በረከት ሆኖላቸዋል። ከግድያው ሙከራ በኋላ በፕሬዝዳንታዊ የጥበቃ ቡድን አባላት ተከበው ከመድረኩ እንዲወርዱ በሚደረግበት ጊዜ ትራምፕ ፊታቸው ላይ ደም እየታየ ጥንካሬያቸውንና አይበገሬነታቸውን ለማሳየት እጃቸውን አንስተው ለደጋፊዎቻቸው መልእክት ሲያስተላልፉ የተነሱት ፎቶም ከአሜሪካ አልፎ በመላው ዓለም ትኩረትን ስቧል። ጥቃቱ በፓርቲያቸው ላይ የተሰነዘረ ነው ብለው የሚያምኑና ትራምፕን ለመደገፍ ሲያመነቱ ለነበሩት ሪፐብሊካኖች መነቃቃትን የፈጠረ ምስልም ሆኗል። በዚህም ተጨማሪ ድጋፍን ለማግኘት ሳይችሉ እንደማይቀር ተገምቷል። የግድያ ሙከራው ከተቀናቃኞቻቸው የተሰነዘረ ነው ብለው የሚያስቡ በርካቶች ትራምፕ ከጥቃቱ በሕይወት መትረፋቸው ብቻ ሳይሆን ቀጣይ ፕሬዝዳንታቸው እንዲሆኑ እንደሚፈልጉ እየገለጹ ነው። ፋይናንሻል ታይምስ ጋዜጣ እንደዘገበው በፖለቲካ ጉዳዮች ላይ ውርርድ በሚካሄድባቸው መድረኮች ላይ ከግድያው ሙከራ በኋላ ትራምፕ ምርጫውን ያሸንፋሉ ብለው የሚወራረዱ ሰዎች አሃዝ ወደ 66% ከፍ ማለቱን አመልክቷል። ትራምፕ ባለፈው ግንቦት ወር የሂሳብ ሰነዶችን በማጭበርበር በፍርድ ቤት ጥፋተኛ ሲባሉም በመጪው ህዳር ለሚካሄደው ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ ለመሆን የሚያስፈልጋቸውን ድጋፍ ለማግኘት ይቸገራሉ ተብሎ ተሰግቶ ነበር። ነገር ግን የፍርድ ውሳኔው በምርጫ ቅስቀሳቸው ዙሪያ አዲስ ጉልበት እንደፈጠረላቸው የተዘገበ ሲሆን ከብይኑ በኋላ በነበሩት 24 ሰዓታት ውስጥ ወደ 53 ሚሊዮን ዶላር የሚጠጋ የምርጫ ድጋፍ ገንዘብ ማሰባሰብ ችለዋል። አሁን ደግሞ ፔንስልቬኒያ ውስጥ የተቃጣባቸው የግድያ ሙከራ የሪፐብሊካን ፓርቲ እጩ ለመሆን የሚያስችላቸውን ተጨማሪ ድጋፍ እያስገኝላቸው ነው። የዓለማችን ቀዳሚው ባለሀብት እንዲሁም የግዙፍ ተቋማት መስራችና ባለቤት የሆነው ኤሎን መስክ በትራምፕ ላይ የግድያ ሙከራ ከተፈጸመ በደቂቃዎች ውስጥ ትራምፕ እጩ ሆነው እንዲቀርቡ ድጋፉን እንደሚሰጥ ገልጿል። የቀድሞ ትዊተር የአሁኑ ኤክስ የማህበራዊ ሚዲያ መድረክ ባለቤት የሆነው ቢሊዮነሩ መስክ ትራምፕ ለሕክምና መወሰዳቸውን ተከትሎ በገጹ ላይ ትራምፕ ፕሬዝዳንታዊ እጩ እንዲሆኑ ሙሉ ለሙሉ ደግፋለሁ፣ ከጉዳታቸው በቶሎ እንደሚያገግሙም ተስፋ አለኝ ብሎ ነበር። ኤሎን መስክን ተከትሎ ደግሞ ሌላኛው ቢሊዮነር ቢል አክማን ከጥቃቱ በኋላ ተጨባጭ መረጃዎችን መሰረት በማድረግ ትራምፕ በቀጣዩ ምርጫ የባይደን ተፎካካሪ ሆነው እንዲቀርቡ ሙሉ ድጋፉን እንደሰጣቸው ይፋ አድርጓል። ባለሀብቱ አክማን ከ4 ዓመት በፊት የትራምፕን የምርጫ ሽንፈት ተከትሎ ደጋፊዎቻቸውን ካፒቶል ሂልን በመውረር ካጠቁ በኋላ ፊቱን በቀድሞ ፕሬዝዳንት ላይ አዙሮ ነበር። በወቅቱም ትራምፕ ከስልጣን ለቀው አሜሪካውያንን ይቅርታ መጠየቅ አለባቸው የሚል አቋም ይዞ ነበር። አሁን ከግድያው ሙከራ በኋላ ግን ቢል አክማን ያንን ተቃውሞውን በመተው ትራምፕ ቀጣይ ፕሬዝዳንት ለመሆን እጩ እንዲሆኑ እንደሚፈልግ አስታውቋል። ይህ ትራምፕ ከተጽዕኖ ፈጣሪ አሜሪካውያን ያገኙት እውቅና ከሌሎች የሪፐብሊካን ፓርቲ ወሳኝ ደጋፊዎችና ከመራጮች ተጨማሪ ድጋፍና ድምፅ ለማግኘት በር ይከፍትላቸዋል። ትራምፕ በስልጣን ላይ በነበሩበት ጊዜ በማህበራዊ ሚዲያ መድረኮች ላይ በሚያሰራጯቸው አወዛጋቢ መልእክቶች ምክንያት ከሚገጥሟቸው ተቃውሞና ውግዘቶች በተጨማሪ ከመድረኮቹ ባለቤቶች ማስጠንቀቂያዎች ይደርሷቸው ነበር። ነገር ግን ትራምፕ ሁሉን ችላ ብለው የሚፈልጉትንና የሚሰማቸውን በተደጋጋሚ በማቅረባቸው ከትዊተርና ከፌስቡክ እስከ መታገድ ደርሰው እንደነበር ይታወሳል። ይህ ያበሳጫቸው ዶናልድ ትራምፕ የግዙፎቹ ማህበራዊ ሚዲያ መድረኮች ተቀናቃኝ የሆነና እሳቸው ያለማንም ሃይ ባይ መልእክታቸውን የሚያሰራጩበት ትሩዝ ሶሻል የተባለ የማህበራዊ ሚዲያ መድረክ ከፍተዋል። አሁንም ድረስ ትራምፕ መልእክታቸውን የሚያቀርቡት በዚህ መድረክ ላይ ነው። የግድያ ሙከራውን ተከትሎ ትራምፕ ወደ ሆስፒታል ከተወሰዱ በኋላ በጥቃቱ የቀኝ ጆሮአቸው የላይኛው ክፍል በጥይት መመታቱንና በደህና ሁኔታ ላይ መሆናቸውን ያሳወቁት በዚሁ የ social media በኩል ነው። በድርሻ ገበያ ውስጥ ባለፉት ዓመታት የጎላ ገቢ ያልነበረው ይህ የትራምፕ ማህበራዊ ሚዲያ የግድያ ሙከራው ከተደረገባቸው በኋላ በድርሻ ገበያው ላይ የ67% ጭማሪ አግኝቷል። ትራምፕ ሚዲያና ቴክኖሎጂ ግሩፕ ስር የሚገኘው ይህ የማህበራዊ ሚዲያ መድረክ አብዛኛው ወይንም 65% ባለቤትነት በዶናልድ ትራምፕ ባለቤትነት ስር ያለ ሲሆን በአክሲዮን ገበያ ውስጥ 3.8 ቢሊዮን ዶላር ዋና እንዳለው ይነገራል። ታዲያ የቅዳሜው የግድያ ሙከራ ለትራምፕ የምርጫ ጥረት ከባለ ሀብቶችና ከመራጮች ድጋፉን ከማስገኘቱ በተጨማሪም ከማህበራዊ ሚዲያ ተቋማቸው የድርሻ ዋጋ መጨመርም እንደ ምክንያት እየቀረበ ነው። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።